ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ እንኳን ደስ ያለን። ጥምሩ የኢትዮጵያ ኃይል ያሳረፈበትን ክንድ መቋቋም ያቃተው የህወሓትና ኦነግ ሸኔ ኃይል አፍ አውጥቶ በቃኝ ባይልም ሰራዊቱ ግን በገፍ እጅ እየሰጠ ይገኛል። ጋሸናን ለመስበር የተለቀቀው ከባድ መሳሪያ ጋሸናን ሰብሮ እስከ ወልዲያ ያለውን የህወሓት ኃይል ባለበት ደርቆ እንዲቀር አድርጎታል። አሁን በወረባቦ በተሰማው መረጃ መሰረት አንድ ቦታ ላይ ብቻ በርካታ የህወሓት ታጣቂዎች አንድ መስጂድ ውስጥ ገብተው አስጥሉን፣ አድኑን፣ እጅ እንስጣችሁ ማለታቸው ተሰምቷል። ወልዲያ ላይም አስደሳች ነገር አለ። ጋሸና ተያዘች ማለት መቀሌ ተያዘችን የሚሉ እውታዎችም እየተስተጋቡ ይገኛሉ። በዚያ መንደር ደግሞ አሜሪካ የአፍጋኒስታኑን ውርደት በኢራቅ ልትደግመው ከጫፍ መድረሷ ተሰምቷል። አሜሪካ በኢራቅ ያሉ አምስት የታጠቁ ኃይሎች ጥምረት ፈጥረው ያሰፈረችው ጦር ላይ ከባድ ጥቃትን ለመፈጸም መስማማታቸው በዛሬው ዕለት ተሰምቷል። አሜሪካ ለእኛ ጥፋትን ስትደግስ ያላሰበችው ዱላ ከሁሉም አቅጣጫ እየወረደባት ነው። በሌላ መረጃችን ደግሞ የኢትዮጵያ አጋር ባለፈርጣማ ክንዷ ሩሲያው መሪ ፕሬዝደንት ቭላዲሚር ፑቲን ጋር በተገናኘ የምትወዱትን መረጃ ይዘናል። ቆፍጣናው የቀድሞ spy ዩ ፑቲን ስለ ሰላይነቱ ብዙ ይወራለታል። ታዲያ የእንግሊዝቷን ንግስትና የካቶሊኩን ጳጳስ ሳይቀር ከአንድ ሰዓት በላይ አስቀምጧቸው ወደ ስብሰባ የመጣ ደፋር ሰው መሆኑ ተነግሯል። ለምን ካልን ሰላይ እንገናኝ የተባለበት ሰዓት ላይ አናቷ ላይ አይመጣምና በዛች ሰዓት ምን እንደተነሰሰለት አይታወቅም። ፑቲን አስፈሪ ነው። ፊቱ አይፈታም። ግርማ ሞገሱ ከፍ ያለ ነው። አይደለም ለማውራት አጠገቡ ለመቆም እንኳን ብዙ መሪዎች ይንቀጠቀጣሉ። የቆፍጣናው መሪ አስገራሚ መረጃ የአሜሪካን ውርደት ጨምሮ በሰሜኑ ጦርነት አሁን የተሰሙ ልብን የሚያሞቁ መረጃዎችን ሰፋ አድርገን የምንነግራችሁ ይሆናል። አብራችሁን ሁኑ። መልካም ቆይታ። መረጃዎቹን የምንጀምረው ከግንባር ውሎች ይሆናል። በአፋር፣ በሰሜን ሸዋ፣ በምዕራብ ወሎ ወያኔና ኦነግ ሙሉ ለሙሉ ሁሉም ነገር ከሽፎባቸዋል። እንዲያው disabled ሆነዋል ማለት ይቻላል። የኦነግና የህወሓት ወታደሮች የሞቱት ሞተው፣ የተማረኩት ተማርከው፣ የተቀሩት ተደብቀው ወይንም በሽሽት ላይ መሆናቸው ተሰምቷል። ብዙዎቹም መሳሪያዎቻቸውን እየሸጡ ባገኙበት መንገድ የእግሬ አውጭኝ እያሉ ነው። ወደ ትግራይ እንዳይመለሱ መንገዶች ተዘግተውባቸዋል። በአፋር ግንባር የነበረው ጦር ባቲን በመቆጣጠር ወደ ከምቦልቻ እየገሰገሰ ነው። በኮምቦልቻም ከተማ ገብተው ወያኔን እየለቀሙ ካሉ ፋኖች ጋር ይቀላቀላል ተብሎ ነው የሚጠበቀው። ይህ የኢትዮጵያ ጥምሩ ጦር ባቲን ብቻ ሳይሆን ሀረቡ ከተማንም እንደያዘ እየተነገረ ነው። በተመሳሳይ ሁኔታ በጭፍራም በኩል ከነ ሐሰን ከሪሙ ጦር ጋር እንዲሁም ከቆቦ እስከ ጎብዬ በመውረድ እንቅስቃሴ እያደረጉ ያሉ የራያና ቆቦ ሚሊሻዎች ጋር በመቀላቀል ከጋሸና ከሚመጣው ጦር ቀድሞ ከተደረሰም ወልዲያ በቅርቡ በወገን ጦር ስር ትገባለች የሚል እምነት በብዙዎች ዘንድ አለ። በምዕራብ ወሎም በእነ አርበኛ ዘመነ ካሴ የሚመራው ፋኖ ከአማራ ልዩ ኃይል ጋር በመሆን በአየር ኃይል እየታገዘ ትልቅ ጀብዱን እየፈጸመ መሆኑም ተሰምቷል። በምዕራብ ወሎ የወያኔ ጦር ደብዛው እንደጠፋ ነው የሚነገረው። በነገራችን ላይ በእነ አርበኛ ዘመነ ካሴ የሚመሩ ፋኖዎች በጋሸና በደሴ አካባቢ ስምሪት ወስደው እየተንቀሳቀሱ መሆኑ ተሰምቷል። በደቡብ ወሎ የደሴና ከምቦልቻ ጉዳይ ያለቀለት ጉዳይ መሆኑ ተሰምቷል። በደቡብ ወሎ የደሴና ከምቦልቻ ጉዳይ ያለቀለት ጉዳይ መሆኑን ከሰሞኑን ከመንግስት ከሚወጡ መረጃዎችም መረዳት ያስችላል። አንደኛው ከምዕራብ ወሎ የመጡና እዚያው በደሴና ከምቦልቻ ሲንቀሳቀሱ የነበሩ ፋኖዎች ደሴና ከምቦልቻ ገብተው ወያኔዎችን እየለቀሙ ያሉበት ሁኔታ ነው በተደጋጋሚ ሲነገር የቆየው። ሁለተኛው በአስተማማኝ ሁኔታ ከተማውን ለመቆጣጠር በዚያም አስተዳደሮች ለመመለስ ህዝብም በነጻነት መውጣት መግባት እንዲችል ከላይ እንደተገለጸው ከአፋር የመጣው የጥምር ጦር በባቲ ወደ ምዕራብ ከአረቡ ወደ ሰሜን በመሄድ ወደ ከምቦልቻ ሄዷል ተብሏል። ከሌሎች የደቡብ ወሎ አካባቢዎች ወያኔዎች ባገኙት መስመር እየሸሹ ነው። ብዙዎቹ እጅ እየሰጡ ነው። በአንድ የወረባቦ አካባቢ ከ70 በላይ ወያኔዎች አድኑን ብለው በአንድ መስጂድ እንደተጠለሉና እጅ ለመስጠት እንደተዘጋጁ መረጃዎች ወጥተዋል። በሰሜን ወሎ ትልቁ ዜና ጋሸና ነው። ጋሸና ተያዘች ማለት መቀሌ ተያዘች ማለት ነው የሚሏት ከተማ ናት።
ጋሸና እጅግ በጣም ከፍተኛ ቁጥር ያለው በጣም የሰለጠነ የወያኔ ጦር የነበረበት ቦታ ነው። በርካታ ጠንካራ ምሽጎችም ነበሩት። በዚህ ስፍራ ወያኔዎች በከተማዋ ዙሪያ በርካታ ፈንጂዎችንም ቀብረው ነበር። ፈንጂዎችን ለማምከን ረጅም ጊዜ መውሰዱ ተነግሯል። በአሁኑ ወቅት ወያኔዎች ጋሸና ከእጃቸው ወጥቷል። በከተማዋ እጅግ በጣም ማመን የማይቻል የወያኔዎች አስክሬን ነው ያለው ተብሏል። በርካታ ወገኖችም ከወገን ጦር መስዋዕት እንደከፈሉም ተነግሯል። በነገራችን ላይ ከዚህ በፊት ሐምሌ ወር ላይ 2013 ዓ.ም መጨረሻ ላይ መከላከያ ቆርጦ በመግባት ጋሸናን ለጥቂት ቀናት ይዟት ነበር። ሆኖም ሌላ ከፍተኛ ቁጥር ያለው ታጣቂ በማሰማራት ነው ጋሸናን መልሰው ወያኔዎች ይዘዋት የነበረው። ልክ እንደያኔውም ተጨማሪ ጦር በአበርገሌ ወደ ደቡብ ለማስገባት ሞክረው ነበር። ግን በዋግምራና በላስታ አካባቢ ግስጋሴያቸውን መግታት ተችሏል። የጋሸና መያዝ ተከትሎ በዳውንት እንደ ኮን ባሉ የዋልዳ ወረዳ ከተሞችና ቀበሌዎች፣ ወገል ጤናን ጨምሮ የደላንታ ከተሞች ቀበሌዎች፣ ላሊበላ አቅራቢያ ያሉ ቦታዎችን፣ ነፃ ያልወጡ የላስታ ወረዳ ቀበሌዎችን በሰዓታት ውስጥ ሙሉ በሙሉ ነፃ ይወጣሉ ተብሎ እንደሚጠበቅም መረጃዎች እየወጡ ይገኛሉ። በዚህም ያሉ ህወሓቶች እጅ መስጠታቸው እንደማይቀርም ተጠቁሟል። በቆቦ በዚያ በዞበል ተራራ መደራጀት የጀመሩትና ትልቅ ብዛት ያላቸው የሚሊሻ ኃይል የሆኑት በስፋት እየተንቀሳቀሱ መሆኑም ተሰምቷል። ቆቦ ከተማና እንዳለ ቆቦ ወረዳን የያዙበት ሁኔታ ነው ያለው። በወያኔ እጅ ውስጥ ናት የምትባለው ሌላኛዋ የቀረችው ትልቋ ከተማ ወልዲያ ናት። ወልዲያ ከላይ እንዳሉት ከጭፍራ አቅጣጫ የወገን ጦር እየመጣ ነው። ከጋሸና እንደዚሁ ወደዚያ የወገን ጦር ሊሄድበትም ይችላል። ወልዲያ ያሉት የህወሓት ታጣቂዎች ወይ ይሸሻሉ ወይንም ሳይዋጉ እጅ ይሰጣሉ ተብሎ ነው የሚጠበቀው ሲል መረጃውን ያጋራው ግርማ ካሳ ነው። ወደ ሌላኛው አጭር መረጃችን ስናልፍ አሜሪካ በኢራቅ የአፍጋኒስታኑን ውርደት ልትደግመው የሚያስችላት አንድ ጥምር ኃይል መፈጠሩን የሚመለከት መረጃን እንንገራችሁ። በዛሬው ዕለት ኢራቅ ውስጥ ያሉ አምስት ተቃዋሚ ድርጅቶች ግንባር ፈጥረው በአንድ ወታደራዊ እዝ ስር በመሆን አሜሪካ ከኢራቅ እስክትወጣ ድረስ ለመታገል መስማማታቸውን ሀበሽ ዴሊ ዘግቧል። ስምምነቱን የፈጸሙት ኢራቅ ውስጥ ባሉ የአሜሪካ ወታደሮች ላይ እየተካሄደ ያለው ጥቃት እየጨመረ በመጣበት ወቅት መሆኑ ደግሞ ነገሩን በእንቅርት ላይ ጆሮ ደግፍ አድርጎታል። በዋሽንግተን ቤት በዚህ ብቻ አላቆሙም። በአቁባ አጠገብ በሚገኘው የአሜሪካ ወታደራዊ ጦር ሰፈር ላይ በተካሄደ የሮኬት ጥቃት ሁለት የአሜሪካ ወታደሮች ሞተው ሶስቱ ሲቆስሉ፣ ናሲሪያ አጠገብ የአሜሪካ ጦር ተሽከርካሪዎች ላይ ኮንቮይ ላይ በተቀበረ ፈንጂ ሶስት ወታደሮች ተገለው በርካታ መቁሰላቸውን ፕሬስ ቲቪን ጨምሮ አልጀዚራ መዘገቡንም ሀበሽ ዴሊ ጠቅሶ ዘግቦታል። አሜሪካ በተራዋ እንደ ባላ መወጠሯን ቀጥላለች። ወደ መጨረሻው መረጃችን ስናልፍ አነጋጋሪውና የአሜሪካ የእግር እሳት የኢትዮጵያ የቁርጥ ቀን ደራሽ ሆኖ ወደ ቆመው ፕሬዝደንት ቭላዲሚር ፑቲን መረጃ እንውሰዳችሁ። ፕሬዝደንት ቭላዲሚር ፑቲን አስፈሪ ነው፣ ፊቱ አይፈታም፣ ግርማ ሞገሱ ከፍ ያለ ነው። አይደለም ለማውራት አጠገቡ ለመቆም እንኳን ብዙ መሪዎች ይንቀጠቀጣሉ። ጸዴ ነው፣ ፈርጣማ ነው፣ የወንዳ ወንድነት ጥግ አለው፣ ካሪዝማው ገዳይ ነው። እንደ ሌሎቹ መሪዎች የተዝረከረከ ቦርጫም ሳይሆን ስፖርተኛ ነው። በጁዶ ስፖርት 8ኛ ዳን ላይ ደርሷል። ወደ ስልጣን ሲመጣ ተበታትና ከነበረችበት ከፍታ ወርዳ ዕዳ በዕዳ ሆናና የህዝቦቿ ስነ ልቦና ላሽቆ 9 ዓመታት ከተቆጠሩ በኋላ ነው ቤተ መንግስት ሲገባ ብዙም ሰው አያውቀውም። ስልጣን በመያዙ ደስተኛ የነበረውም የህዝብ ቁጥር 2% የሚሆነው የሩሲያ ህዝብ ብቻ እንደነበር ይነገራል። ወደ ስራ ገባ። ቭላዲሚር ፑቲን ከፍተኛ የፖሊሲ ማሻሻያዎችን አደረገ። ሀገሪቷን ከዓለማችን ዋነኛ የነዳጅ አምራች ሀገሮች ተርታ አሰለፋት። 70% የሚሆነው ህዝብ መካከለኛ ገቢ ያለው ሆነ። ኢንቨስትመንቱን ለማበረታታት ታክስ በከፍተኛ ሁኔታ ቀነሰ። የህዝቡ የመግዛት አቅም ጨመረ። የሀገሪቷ ዋና ከተማ ሞስኮ የዓለማችን ቁጥር አንድ ብዙ ቢሊዮነሮች መገኛ ሆነች። የሀገሪቱን ኒውክሌር አቅም አሳድጎ ሩሲያ የዓለማችን ቁጥር አንድ የኒውክሌር ክምችት ያላት ሀገር እንድትሆን አደረጋት። የሀገሪቷ አጠቃላይ GDP ወደ 4 ትሪሊየን ዶላር ደረሰ። የህዝቡ የነፍስ ወከፍ ገቢ 28,000 ዶላር አለፈ። በአውሮፓ አንደኛና በዓለም ሁለተኛ መሆን የቻለ የሀገር መከላከያን ገነባ። የሀገሪቱ ስራ አጥ ቁጥር 4.5% ብቻ ሆነ። ሩሲያ ከዛ ሁሉ ዕዳ ወጥታ የዓለማችን ትንሹ የውጭ አገር ዕዳ ያለባት ሀገር መሆን ቻለች። ለ3 ተከታታይ ዓመታት በፎርብስ ጋዜጣ የዓለማችን ተጽዕኖ ፈጣሪ ሰው መሆን ቻሉ። እሱ ወደ ስልጣን ሲመጣ ደስተኛ የነበረው 2% ህዝብ ብቻ ነበር። ታዲያ ይህ ቁጥር አድጎ 86% ማድረስ ቻለ። ህዝቡ ስለ ፑቲን ሲናገር ሀገር ወዳድ ነው፣ ለሀገሩ ሟች ነው፣ ክብራችንን የመለሰ እርሱ ነው፣ የሀገር ፍቅራችንን የጨመረው እርሱ ነው። አብዛኛው ሩሲያዊ በሱ ምክንያት ለሀገሩ ለመሞት ዝግጁ እንዲሆን ሆኗል። የምዕራባውያኑን ተጽዕኖ መቋቋም ችሏል፣ ክብራችንን መልሷል ሲሉ ይናገሩለታል፣ ይመሰክሩለታል። የሰውየው ስብዕና ገራሚና አወዛጋቢ ነው። ሲፈልግ ባህር ውስጥ ሰምጦ ከዶልፊኖች ጋር ሲዋኝ ታገኘዋለ። ሲያሻው ጫካ ገብቶ እንስሳ ሲያድንና አሳ ሲያጠምድ ልታየው ትችላለህ። ደስ ሲለው ራቁቱን ፈረስ ይጋልባል። የበጎ አድራጎት መድረኮች ላይ ሄዶ በዚያ አስፈሪ ካሪዝማው ጠብሰቅ ያለ ንግግር ያደርጋል ተብሎ ሲጠበቅ ለታዳሚያን ፒያኖ እየተጫወተ ሲዘፍን ታየዋለ። ስለ ግል ሕይወቱ ማንም አያውቅም። ከተፋታት ሚስቱ የወለዳቸው ሁለት ሴት ልጆች የት እንደሚኖሩም አይታወቁም። የኮሌጅ ትምህርታቸው ሳይቀር በ fake ስም እና ማንነት ተምረው እዚያው ሩሲያ ውስጥ ማንም ሳያውቃቸው እንደጨረሱ ይነገራል። ስብሰባዎች ላይ ሁሌ ከተባለው ሰዓት አርፍዶ ይመጣል። የእንግሊዟን ንግስትና የካቶሊኩን ጳጳስ ሳይቀር ከአንድ ሰዓት በላይ አስጠብቋቸው ወደ ስብሰባው የመጣ ደፋር ሰው ነው። ሰላይ እንገናኝ የተባለበት ሰዓት አናቷ ላይ አይመጣም። በዛች ሰዓት ምን እንደተደገሰለት አይታወቅምና ነው ነገሩ። ሰውየው ያለውን ያደርጋል፣ ያቀደውን ያሳካል። እሱ ካስቀመጣት መስመር አንድ ኢንች ወልፈት ማለት አይቻልም። ህዝቡን ይመራል እንጂ ህዝብ አይመራውም። የመንግስት ኃላፊነት የህዝብ መጠጫ ብርጭቆ ውስጥ ማር ማንቆርቆር ብቻ ሳይሆን አንዳንዴም የሚመር መድኃኒት መክተት ይጨምራል ይላል ሐሜቶች፣ ወቀሳዎችና አንዳንድ ጥሬ ሐቆች። የዓለማችን ቁጥር አንድ ሀብታም እኛ በሚዲያ የሚነገሩን ሰዎች ሳይሆኑ ቭላድሚር ፑቲን ነው ይባላል። ጠቅላላ ሀብቱ ወደ 200 ቢሊዮን ዶላር ገደማ ይደርሳል ይላሉ። የሀገሪቱ ግዙፍ የነዳጅ ኩባንያ ትልቅ ድርሻ የሱ ነው ይባላል። 20 እጅግ ቅንጡና በወርቅ የተንቆጠቆጡ ቤተ መንግስቶች፣ 4 የግል ጀልባዎች፣ 58 የግል ጄቶች፣ 700 የሚሆኑ ውድ ውድ መኪኖችና ወደ 1 ሚሊዮን ዶላር የሚጠጋ የእጅ ሰዓት አሉት ይባላል። እርሱ ግን የስራዬ ደሞዝ በዓመት 133,000 ዶላር ብቻ ነው፣ የሚወሩት ሁሉ ውሸት ነው ሲል ነው የሚመልሰው ቭላድሚር ፑቲን። ፑቲንን በብዙ መለኪያዎች ስናየው እጅግ በጣም ከባድ ሰው ነው። ስለ መረጃው ወንድዬ እንግዳን አመሰገንን። የሩሲያውን መሪ ተሞክሮ በውስጣችሁ እንድታብላሉት፣ አጠገባችሁ ካሉ ወዳጆቻችሁ ጋርም እንድትወያዩበትና ሀገረኛ ሽሮ አድርጋችሁ እንድታበስሏት ስንል መረጃውን አጋራናችሁ። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።